ድሬቲዩብ ሚዲያ በጥር 1 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፕሬዝደንት ሳህለወርቅ የሙዳይ በጎ አድራጎት ማህበርን ጎበኙ። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በትናንትናው ዕለት የሙዳይ በጎ አድራጎት ማህበርን ጎብኝተዋል። በጉብኝቱም ወቅት ፕሬዝደንት ሳህለወርቅ እንደገለጹት ማህበሩ በርካታ ወላጅ አልባ ህጻናትና እናቶችን በማሰባሰብ አስቸጋሪ በሆነ የስራ ሁኔታ ውስጥ የሚያከናውናቸው በጎ ተግባራት የሚደነቁ ናቸው። ኢትዮጵያውያን ከተባበረን ብዙ መስራትና ማድረግ እንደምንችል ሙዳይ የበጎ አድራጎት ማህበር ጥሩ ምሳሌ ነው ያሉት ፕሬዝደንት ሳህለወርቅ ሌሎች ችግሮቻችንም እንዲሁ በተባበረና በተቀናጀ መንገድ ለመቅረፍ ብንነሳ ብዙ ነገር ከአቅማችን በላይ አይሆንም ሲሉም ተናግረዋል። ለዚህ ስኬት ደግሞ እያንዳንዱ ኢትዮጵያዊ የሚችለውን ሁሉ እንዲያደርግ ነው መልእክታቸውን ያስተላለፉት። በማህበሩ ድጋፍ የሚሰጣቸውን ህጻናት ወላጆችና የማህበሩን ሰራተኞችም ያበረታቱት ፕሬዝደንት ሳህለወርቅ ማህበሩን ለመደገፍ የሚችሉትን ሁሉ ከማድረግ ወደ ኋላ እንደማይሉ ገልጸዋል። ሙዳይ በጎ አድራጎት ማህበር ከ19 ዓመት በፊት የተቋቋመ ሲሆን በአሁኑ ወቅትም 614 ልጆችና 450 እናቶችን በተለያየ ሁኔታ በመደገፍ ላይ ይገኛል። ከ614 ልጆች ውስጥ 150ዎቹ በማህበሩ ግቢ ውስጥ የሚውሉ፣ የሚማሩና የሚያድሩ ናቸው። እናቶች ደግሞ የሸክላ ቅርጻ ቅርጽ፣ የሽመናና የልብስ ስፌትን ጨምሮ የተለያዩ ሙያዊ ስልጠናዎች እንዲሰጣቸው ይደረጋል። ይህም ሆኖ ግን ማህበሩ የተለያዩ ችግሮች ለስራው እንቅፋት እየሆኑበት መምጣታቸውን ነው የማህበሩ መስራች ወይዘሮ ሙዳይ ምትኩ የገለጹት። በተለይ ደግሞ ሌሎች ወጪዎች እንዳሉ ሆነው ስራውን የሚያከናውነው በየወሩ 160 ሺህ ብር በሚከፈልበት የኪራይ ቤት መሆኑ አጠቃላይ የማህበሩን እንቅስቃሴ አስቸጋሪ ማድረጉን አመልክተዋል። ይህንንም ሁኔታ ለማስተካከል የመሬት ጥያቄ ለአዲስ አበባ ከተማ አስተዳደር ቀርቦ ቢፈቀድም እስካሁን ድረስ መቋጫ ሊያገኝ አልቻለም ማለታቸውን ከፕሬዝደንት ጽሕፈት ቤት ያገኘነው መረጃ ያመለክታል ሲል ኤፍቢሲ ዘግቧል።